አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። ኢትዮጵያ እንደ አብዛኛዎቹ የአውሮፓና ሌሎች ዓለም ሀገራት ለረጅም ዘመን በንጉሣዊ ሥርዓት ስትመራ የኖረች አገር ነበረች። በእነዚህ ንጉሣዊ ሥርዓቶች ዘመን የነበረው አስተዳደር ብዙውን ዘመን በተጻፈ ዘመናዊ ሕገ መንግሥት አልነበረም የሚመራው። ሆኖም ግን ኢትዮጵያ የተጻፈ ዘመናዊ ሕገ መንግሥት የጀመረችውም በዚያው በንጉሣዊ ሥርዓቱ ዘመን ነው። ምንም እንኳን ከሥርዓት ለውጥ በኋላ የሚመጣው መንግሥት ቢቀያይራቸውም ኢትዮጵያ የመጀመሪያውን የተጻፈ ሕገ መንግሥት የጀመረችው ግን በንጉሣዊ ሥርዓቱ ዘመን ነው። ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ በኢትዮጵያ ታሪክ የመጀመሪያ የሆነውን ዘመናዊ ወይም የተጻፈ ሕገ መንግሥት ያጸደቁት ሐምሌ 9 ቀን 923 ዓመተ ምህረት ነበር። ሕገ መንግሥቱ ሲጸድቅ ንጉሡ በተናገሩት መሠረት ሕግ ለሰው ከሁሉ የበለጠ የሚጠቅም መሆኑን ማንም አይስተውም። መከበርም መጠቀምም የሚገኙት በሕግ መተካከል የተነሣ ነው። መዋረድም መጎዳትም የሚመጡት በሕግ መጓደል የተነሣ ነው። ግፍና በደልም የሚበዙት ሕግ ባለመቆሙ ነው ብለው ተናግረው ነበር። በንጉሣዊ ሥርዓቱ ዘመን በሕግ አምላክ የሚባል ነበር። በሕግ አምላክ ከተባለ ማንም ዝንፍ አይልም። ወደ ታች የሚወርድ የወንዝ ውሃ በሕግ አምላክ ሲባል ይቆማል ይላሉ አባቶች። አባባሉ ግነት እንዳለው ግልጽ ነው። ዳሩ ግን የሕግን ኃያልነት ለመግለጽ የተጠቀሙት ነው። በዚህ እሳቤ ውስጥ ነው የመጀመሪያው ዘመናዊ የተጻፈ ሕገ መንግሥት የጸደቀው። ሕገ መንግሥቱ ከመጽደቁ በፊት በመሳፍንቱና በመኳንንቱ መካከል ከፍተኛ ክርክር ነበር። ጠቅለል ሲደረግ የመሳፍንቱ ሐሳብ ኢትዮጵያ በአውራጃ ተከፋፍላ የመሳፍንቱ የበላይነት እንዲቀጥል ነው። ሥልጣንም ለልጅ ልጆቻቸው እንዲተላለፍ ነበር። ሆኖም ግን ወንጀል ሰርተው ከተገኙ ከርስታቸው እንዲነቀሉ የሚል ነበር። የመኳንንቱ ሐሳብ ደግሞ ባጭሩ ሹመት በዘር መሆን የለበትም የሚል ነው። ንጉሡም አስታራቂ ሐሳብ ሰጥተው መሳፍንቱም መኳንንቱም ያካተተ እንዲሆን ተደረገ። በንጉሠ ነገሥቱ ይሁንታ ማንም ሊሾም እንደሚችል ተነገረ። በዚህ መንገድ ሕገ መንግሥቱ ሲጸድቅ መሳፍንቱ፣ መኳንንቱና ሚኒስትሮች አብረው ሆነው ነው። ሕገ መንግሥቱ የተረቀቀው በንጉሡ ቀጥተኛ ትእዛዝ ሲሆን ያረቀቁትም በሩሲያ የተማሩት ደጃዝማች ተክለሐዋርያት ተክለማርያም ነበሩ። ንጉሡ ሕገ መንግሥቱን ለማስረቀቅና ለማውጣት ምክንያት የሆናቸው ኢትዮጵያ ተራማጅና ስልጡን መሆኗን ለዓለም ለማስተዋወቅ ነበር። ደጃዝማች ተክለሐዋርያት ሕገ መንግሥቱን ከጃፓኑ ወይም የመጂ ስርወ መንግሥት ሕገ መንግሥት ላይ በመገልበጥ ቢያረቁትም ከሚኒስትሮችና የክፍለ ሀገር መኳንንቶች የተውጣጣ 11 አባላት ያሉት የሕገ መንግሥት አርቃቂ ኮሚቴ ተቋቁሞ ነበር። ኮሚቴው የእንግሊዝና የጃፓን ሕገ መንግሥቶች ተርጉመው ቀርበውለት ተወያይቶበት እንደነበርና በቀጥታ ወደ ንጉሡ ተልኮ ነው የጸደቀው። ንጉሡ ሕገ መንግሥቱን ከማጽደቃቸው በፊት ከአማካሪዎቻቸው ከብላቴን ጌታ ኅሩይ ጋርና ከራስ ካሳ ጋር በብዙ መክረውበታል። ሕዝብ አልተወያየበትም በሚል የሕገ መንግሥቱ ሰነድ ከንጉሡ ለሕዝብ የተሰጠ ስጦታ ተደርጎም ይቆጠራል። ይህ በኢትዮጵያ የመጀመሪያው ዘመናዊ የተጻፈ ሕገ መንግሥት ንጉሡን ሲያስተች የቆየ ነው።
በዚያ ንጉሣዊ ዘመን ቢያንስ የተጻፈ ሕገ መንግሥት ማስጀመራቸው ያስመሰግናቸዋል እንጂ ይዘቱ ግን ለንጉሡ ያደላ ነበር። ለዚህም የሚጠቀሰው በአንቀጽ 2 ላይ የኢትዮጵያ መሬትም ሕዝብም ሕጉም በጠቅላላው የንጉሠ ነገሥቱ ነው ይላል። ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሕይወቴና የኢትዮጵያ እርምጃ በተባለው መጽሐፋቸው ላይም እንዲህ ብለዋል። በንጉሠ ነገሥቱ ዙፋን ተቀምጠን በነገሥንበት በሁለተኛው ዓመት በ923 ዓመተ ምህረት ማንም ሳይጠይቀን በፈቃዳችን ይህንን የመንግሥት ሕግ በአዋጅ አቁመናል ብለው ነበር። ውድ የአዲስ 1879 አድማጮች፣ በተሰጠን ዛሬ ለሀገር ለወገን የሚጠቅም ሥራ እንስራ። ወገንን በታማኝነት በቅንነት እናገልግል። ለዚህ ደግ ለሆነ ሕዝብ መልካም ሥራ ሰርተን እናስደስተው። ይህንንማ መቻጣ ነው። ሁሌም ባለን አቅም እየሠራን እየለፋን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ በታሪካችን የመጀመሪያው ሕገ መንግሥት በእንዲህ አይነት ሁኔታ ጸድቋል። ከዚያ በኋላ የመጀመሪያው ሕገ መንግሥት ምዕራፍ ሆኖ በየዘመናቱ እየተሻሻለ አሁን ድረስ ዘልቋል። አዲስ 1879ም ታሪኩን እንዲህ አቅርቦታል። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።